ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾቼ? ደህና ናችሁ ወይ? ዛሬ እንግዲህ لحم ሳሎና ነው ማሳያችሁ እኔ እንዴት እንደምሰራ። ሁላችንም የተለያየ አይነት አሰራር አለን። እኔ ደግሞ በቤት እንዴት እንደምሰራ አሳያችኋለሁ ማለት ነው። እንደምታዩት እንግዲህ ስጋውን አንድ ባንድ እንደዚህ እያረኩኝ ጽድት አርጌ በደንብ አጥበዋለሁኝ ማለት ነው። ስጋዬ የተቆራረጠ ነውና አያስቸግረኝም። እንደዚህ ጽድት አርጌ አጥበዋለሁ ሁሉንም። እና አሁን ካጠብኩ በኋላ ደግሞ እንደዚህ አርጌ ደግሞ ለብቻው ደግሞ እንደገና በደንብ አጥበዋለሁ ማለት ነው። ያው ቆሻሻ ስለማይጠፋው በደንብ እንደዚህ ከታጠበ በኋላ ደጋግሜ አጥቤዋለሁ። ከዛ እዚህ ጋር ጥደዋለሁ ማለት ነው። ይሄ ካራባውን ነው የምጠቀመው ምክንያቱም ስለሚያፈጥነኝና ያው እንግዲህ እንደምታዩት ስጋው ጽድት ብሏል። ከዛ ይሄንን እንግዲህ እንትን ብዬ እከድነዋለሁኝ ማለት ነው። እዚህ ጋር ደግሞ ሩዜን አጥቤ ጨርሼ እየዘፈዘፍኩኝ ነው። ሩዝ ያው ውሃ ይፈልጋል፣ መዘፍዘፍ አለበት። ከዛ እዚህ ጋር ደግሞ ሽንኩርቴን ከትፌ ጨርሼ እያቁላላሁኝ ነው ማለት ነው። ያው የሚበቃችሁን ያክል ነው የምታደርጉት ማንኛውንም ነገር። እና እንደዚህ ካረኩ በኋላ ስጋው እዚህ ጋር ፈላ። ሲፈላ ያው ቆሻሻ ግዴታ ይወጣዋል። ይሄንን ቀስ እያልኩኝ አነሰዋለሁኝ ማለት ነው። ምክንያቱም እንዳይበጠበጥ ከላይ ከላይ ቀስ እያልኩ አነሰዋለሁኝ ማለት ነው። እዚህ ጋር ሽንኩርቴ እንግዲህ እንደምታዩት ትንሽ እንትናልና ያው ዘይት አደርግበታለሁ። ሳሎና by the way ዘይት ብዙ አይፈልግም፣ ምክንያቱም ጥልል ይላል ከላይ በኋላ ሲፈላ ከበሰለ በኋላ ማለት ነው። ስለዚህ ዘይት በትንሹ ነው የሚደረገው ሳሎና ላይ ማለት ነው። እዛ እንደዚህ አድርጌ ዘይቱን ከመጠንኩኝ በኋላ ያው ከድኜ የተወሰነ ብቻውን መቁላላት አለበት፣ ጥብስ ማለት አለበት። እዚህ ጋር እንግዲህ ስጋዬ ያው ጽድት ብሎ አለቀ ማለት ነው። በቃ አንስቼዋለሁ። ብዙ ቆሻሻና በኋራቶችን አመጣሁኝ። ይሄ የባህር ዛፍ ቅጠል ምን እንደሚባል አላቅም። ሄል አለኝ፣ ሎሚ ያበስ፣ ከዛ ይሄ بهارات mix ይባላል። ገርፋና ቁርንፍድ ነው የማደርገው። ትንሽ ነው بهارات የምጠቀመው ምክንያቱም ብዙ بهارات ስለማይወዱ ማለት ነው። ይሄ ለጣዕሙም ለሽታውም በጣም አሪፍ ነው። ጥሩ እንትን ይኖረዋል። ከዛ እንደዚህ ካረኩ በኋላ ያው ስጋውን አሁን እከድነዋለሁ ማለት ነው። ያው እንደዚህ ይሄ በደንብ መከደን አለበት፣ ምክንያቱም ጥሩ አይደለም ይፈነዳልና በትክክል ተከድኖ 20 ደቂቃ ይበስላል ማለት ነው ማንኛውም ስጋ። ከዛ እዚህ ጋር ቲማቲም የማያቃጥለውና የሚያቃጥለውን ቃሪያ አድርጌ አቁላላለሁኝ። ከዛ የተወሰነ እንደዚህ ብቻውን እንትን መብሰል አለበት። ይሄ ደግሞ እኔ ጭምር ጭምር አላረግም ስሰራ፣ በስነ ስርዓት ነው ማቁላላው። እዚህ ጋር እንግዲህ በሰለልኝ ማለት ነው። ከዛ ሳልሳ አደርጋለሁ። ሳልሳ ቀድሜ የማደርገው ጣዕሙ መሄድ አለበት። የሳልሳው ብቻውን ሲቁላላ የሳልሳው ጣዕም ይጠፋል ማለት ነው እና ጥሩ ወጥ ይሆናል። በቃ እንደ ኢትዮጵያ በሉት እኔ የምሰራው እንደዛ አቁላልቼ ነው። ጭምር ጭምር እንደነሱ አይሆንልኝም፣ እንደ ልምድ ሆኖብኝ ማለት ነው። እና ሳልሳው ትንሽ አነስ ያለ መሰለኝና ስጋው በዛ ስለሚል አደረኩበት ማለት ነው። ያው ማንኛውም ነገር እንደምትሰሩት መጠን ነው የሚሆነው የሚደረገውና በኋላ ነጭ እንዳይሆን ብዬ እንደዚህ አደረኩበት አንድ ግማሽ ሳልሳ ማለት ነው። እንደገና ጭማሪ እንግዲህ እንደዚህ ካረኩ በኋላ ያው ሳልሳዬ ደግሞ ብቻውን ተቁላላልኝ ማለት ነው። አሁን እዚህ ጣዕሙ በቃ የሳልሳው ጣዕም አይኖርም ይሄዳልና እንደዚህ አድርጌ ልክ እንደ በርበሬ አቁላልቼ ብቻውን ከቲማቲምና ከምናምኑ ጋር ከዛ በኋራቶቼን ደግሞ አደርጋለሁኝ ማለት ነው። የተፈጩ በኋራቶቼ ሄል፣ ከሙን፣ فلفل أسود፣ قرفة፣ كزبرة፣ بهارات mix እና ማጂ ናቸው። ትንሽ ትንሽ ነው የማደርገው ምክንያቱም ብዙ بهارات አይወዱም እነሱም ጣዕሙም ጥሩ አይደለም ሲበዛና እንደዚህ አድርጌ ይሄንን mix mix አደርገዋለሁ ማለት ነው። በደንብ አብሮ ከተደባለቀ በኋላ ያው ክድ እናደርጋችሁ ደግሞ ይሄን ትንሽ ትንሽ ነው የሚፈልገው እሳት ማለት ነው። እዚህ ጋር ደግሞ እንግዲህ ኩድራ ይኸውላችሁ باذنجان፣ كوسة፣ زهرة፣ جزر፣ بطاط ምናምን አርጌ በደንብ አጥቤዋለሁኝ መጀመሪያና ውሃ አርጌ እያስቀመጥኩ ነው። ውሃ መዘፍዘፍ አለበት እስኪ በቃው ድረስ ማለት ነው። ከዛ እዚህ ረስቼ ነበረ ይሄ ምንድነው ነጭ ሽንኩርትና ዝንጅብል ማለት ነው። እና ከዛ አደረኩኝ። ነጭ ሽንኩርትና ዝንጅብል በጣም ያጣፍጣል ምግብ እና በጣም አሪፍ ነው። እዚህ ጋር አድርጌ ደግሞ ይሄን ብቻውን የተወሰነ እንደዚህ ብቻውን ደግሞ እንዲበስል አድርገዋለሁ ማለት ነው። ቲማቲሙ ጋር ነበር በፊት የሚያደርገው ማለት ነው። ችግር የለውም ያው እና ይሄ በሰለ በቃ እንግዲህ ስልሱ ከበሰለ ስጋውን አውጥቼ ለብቻው እንደዚህ አደርገዋለሁ ማለት ነው። ስጋውን ደብለቅ ደብለቅ አደርገዋለሁኝ። በጣም ለመደብል እንትን ለማለት አልተመቸኝም ስለበሰለ ፍትፍት እንዳይልብኝ ስለፈራሁኝ እንደዚህ አላሸሁትም አብሬ እና ትንሽ ለማቀላቀል ብቻ ነው የሞከርኩት። ስጋው በስሎብኛል፣ ግን ያው እንዳይፈተፈት ማድረግ ይቻላል። እንደዚህ ድብልቅ ድብልቅ ካለ በቃ ከዛ እኔ ያው ካቁላለሁኝ በደንብ። ከዛ በኋላ ላይ process አላበዛም። ያው ያጠብኩትን ኩድራም እንደዚህ አድርጌ እዛው ላይ ጨምረዋለሁ ማለት ነው። በቃ ምንም አያስፈልገውም ሌላ። እና እዚህ ጋር እንግዲህ ለማደባለቅ ትንሽ hard ይሆናል፣ ምክንያቱም ቦታው ጠበበኝ መሰለኝ። ብቻ ግን ያው እንደዚህ አድርጌ ትንሽ እንትን ካልኩ በኋላ ከዛ ከዚህ ላይ ውሃውን ነው የማደርገው፣ ያጠነፈፍኩትን ከስጋው ላይ ማለት ነው ውሃውን። እና የውሃው ጠቁሯል እንደምታዩት፣ ግን بهارات ከላይ ያደረኩት بهارات ነው ውሃውን ያጠቆረው እንጂ ቆሻሻ ምናምን አይደለም። እና እንደዚህ አድርጌ የራሱን የለሃሙን ውሃ ነው የሚደረገው ማለት ነው። ምክንያቱም ቆሻሻው ስለተነሳለት ምንም ችግር የለውም። ውሃ ስታረጉ ሳሎና ላይ መጠኑን ራሳችሁ ናችሁ የምትመጥኑት። እዚህ ሳሎና ላይ እኔ ትንሽ ውሃ በዛ አድርጌያለሁ፣ ምክንያቱም እነሱ ስለፈለጉ ነው እንደዛ ያረኩት እንጂ ውሃ በትንሹ አድርጎ ወፈር ያለ መስራትም ይቻላል ማለት ነው። እና እነሱ ለማታም ስለፈለጉ እንደዚህ ስለፈለጉ ውሃ ትንሽ በዛ አድርጌበታለሁ ማለት ነው። እና እንግዲህ ይሄን ይመስላል። በቃ አልነጣም ራሱ ከለሩም ደስ ይላል። በኋላ ደግሞ ያው እንትን ሲል ደግሞ እንገናኛለን። እዚህ ጋር ደግሞ የፈላ ውሃ አደረግኩኝ። ሩዙን ልቀቅል ነው። ወጡን ካስተካከልኩኝ በኋላ ወደ ሩዙ ነው የሚኬደው። ከዛ በኋላ ጨው ታደርጋላችሁ። ጨው መመጠን አለበት። ከዛ ሩዜን አደርጋለሁ ማለት ነው ከላይ። እንግዲህ ሩዝ ያው መቀቀል ማንም አያቅተውም። እና እንደዚህ አድርጋችሁ ውሃው መመጠን አለበት። ሩዝ መብዛትም ማነስም የለበትም ሩዝ ሲቀቀል። ከዛ በኋላ እንግዲህ እዚህ ጋር ወጡ እየፈላ ነው። መፍላት ሲጀምር ጨው ማስተካከል አለብን። ምክንያቱም ስጋ ላይ ቀድሞ ጨው አይገባም፣ ስጋው ስለማይበስል። ልክ ስጋው በስሎ ለብቻው ተቆላልቶ ምናምን መፍላት ሲጀምር ጨው እናስተካክላለን ማለት ነው። ከበሰለ በኋላም ጨው አይደረግም። በቃ በዚህ ሰዓት ነው ጨው የሚደረገው። እኛ እንግዲህ እንደዚህ ነው የምንሰራው ማለት ነው እዚህ ቤት። ከዛ ጨውዬን አስተካክዬ እየቀመስኩኝ ነው፣ ግን አይበቃውም። ስለዚህ አደርጋለሁኝ ማለት ነው እንደገና። እና በቃ ከዚህ በኋላ አሁን ከተስተካከለ ጨው አይደረግም። ከዚህ በኋላ በቃ ሲበስል ማውጣት ብቻ ነው። ሳሎና ብዙ አይማሰልም፣ ምክንያቱም የሆነ ይቦካል። አብሶ መብሰል ከጀመረ ደግሞ ወደ መቡካት ነው የሚሄደው እና ብዙ አይማሰልም። እና እዚህ ጋር ሩዜን አጠነፈፍኩኝ በስሎልኝ ማለት ነው። አይበስልም በደንብ፣ ያው ሲቀረው ነው የሚደረገው፣ ምክንያቱም መልሶ ስለሚጣድ። ያው ሩዝ መቀቀል መቼም ማንም አያቅተውም። ለአዳዲስ ልጆች ግን ይጠቅማቸዋል። በእርግጥ እንደዚህ አይነት ቪዲዮ አዲስ ለሚመጡ ልጆች ማለት ነው። እና እንደዚህ ተደርጎ ዘይት ከስር ይደረግና እንደገና ይጣዳል። ሲቀረው ነው የሚወጣው። ኤሽ ሩዝ ሲቀቀል ሲቀረው ነው የሚወጣው፣ ምክንያቱም መልሶ ስለሚጣድ ማለት ነው። እንደዚህ አድርጌ አስተካክዬ ያው ከድነዋለሁኝ። 5 ደቂቃ ምናምን ይበቃዋል፣ ብዙ አይፈልግም። ከዛ ሩዜ ወጣ በሰለ። ሩዝ ብዙ አይቆይም እንደ ሳሎናው። ወጡ ከመቼ ጀምሮ እስካሁን ገና ነው። ሩዙ ግን ያው ባንዴ አለቀ ማለት ነው። ሩዝ በነገራችን ላይ ሲቀረፍ ማለት ነው ስታነሱ ከጫፍ ነው መጀመር፣ ከመሀል ከሆነ ይቦካልና ሩዝ አይማሰልም። በዛ ላይ ከተጣደ በኋላ ሩዝ አይማሰልም ቡክትክት ስለሚል ማለት ነው። እና እንደዚህ ተደርጎ ከስር ይጀመርና ከስር ነው እንደዚህ ብድግ የሚደረገው። በቃ እንደዚህ ይደረጋል ማለት ነው። እና ያው እንግዲህ እንደምታዩት አሪፍ ነው። አልበሰለም፣ በጣም አልቦካም፣ ምን አላለም። እዚህ ጋር ደግሞ ወጤ ደረሰ። ይህንን ቅቤ እኛ እንጠቀመዋለን። ምን እንደሚባል አላቅም፣ ስሙን ብዙም አላቀውም። ያው ፎቶውን እንዳሳያችሁ በጣም አሪፍ ነው፣ ይጣፍጣል። እንደዚህ ወጥ ያጣፍጣል። እና ከዛ የጉዝበራ የተከተፈ ጉዝበራ ከላይ ያረኩበት፣ ወጤም ደረሰልኝ። እዛ እንደምታዩት ከለሩም ያምራል፣ ሽታውን በጣም ነው ደስ የሚለው። በደንብ ስለተቁላላ እንትኑ بهارات ም ብዙም ስለማይደረግበት ብዙ አይማሰልም በነገራችን ላይ፣ ምክንያቱም ስለበሰለ እንትኑ ኩድራው ስለበሰለ አትክልቱ ቡክትክት ስለሚል ለማማሰል አይመችም። ከዛ በቃ እንደዚህ አርጌ እተዋለሁ ማለት ነው። እንግዲህ እንደምታዩት አደረግኩኝ። ከላይ ከላይ ደግሞ ጉዝበራ ነሰንስበታለሁ ማለት ነው። እንደዚህ ሲሆን ያምራል እና ሁሉንም አላረኩም፣ ትንሽ ነው ያረኩላቸው ወጥ ሰው ብዙ ስለሌለ ሌላውን ደግሞ ለማታ ስለፈለጉት ማለት ነው። ይሄን ይመስላል። Subscribe እያደረጋችሁ አበረታቱኝ። እንግዲህ አንዳንድ ነገሮችን እናቀርባለን። አመሰግናለሁ ስለምትከታተሉኝ።